ነጻነት ነኝ ኖርጌ በአማርኛ። September 23 høst በደንብ ጀምረነዋል። በ summer ና በ winter መሀል ያለ ወቅት ነው። ብዙ ነገሮች ይቀያየራሉ። አትክልቶቹ color ኣቸውን ይቀይራሉ። በጣም የሚያምር ነገር አለው። በጣም የሚያስጠላ ነገር አለው። የሚያምረው እንደምታውቁት ኑሯችን ሲቀያየር አዳዲስ ነገሮች ስለምንጀምር፣ ብዙ ነገሮች አዳዲስ ነገር የሚጀመርበት ወቅት ስለሆነ ነው። የሚያስጠላው ደግሞ of course ቅዝቃዜው አለ፣ ጨለማ ይመጣል። እነሱ እነሱ አሉ። እኔ በራሴ የተቀላቀለ ስሜት ነው ያለኝ ስለዚህ ወቅት። I don't know የእናንተን ስሜት። Anyways የሰሞኑ ወሬ ምንድን ነው? ሶስት አራት ነገሮች ነው ማውራት የፈለኩት። አንድ የቆየሁበት ምክንያት ነው። እስከዛሬ ይህን ሰሞን ያልመጣሁበት ምክንያት ቋሚ የኖርጌ በአማርኛ ስቱዲዮ፣ ሌላም ስቱዲዮ፣ ሌሎችም ሀሳቦች አሉ፣ እየገነባን ነው። Hopefully ሰሞኑን እንጨርሰዋለን። ያ ቋሚ ሆነ ማለት በየሳምንቱ ቶሎ ቶሎ ነገሮችን ማቅረብ እንችላለን። ብዙ እንግዶች መጋበዝ እንችላለን። ብዙ ሰዎችን የበለጠ ማገናኘት እንችላለን ማለት ነው። ስለዚህ በቅርብ ቀን እንደገና በደንብ አሳያችኋለሁ ብዬ ገምታለሁኝ። ጠብቁ። ለማንኛውም okay፣ የሰሞኑ ዋና ወሬዎች ምንድን ናቸው? አዳዲስ ብዙ የተፈጠሩ ነገሮች የሉም። ያሉት ናቸው እየከፉ ያሉት። ጦርነት አለ፣ እየከፋ መጥቷል። የኑሮ ውድነት አለ፣ እየከፋ መጥቷል። እንደገና ደግሞ የኤሌክትሪክ ውድነት እሱ እየጨመረ መጥቷል። አንዱ አንዱን ያባብሳል። ሁሉም የተያያዘ ነው። ዞሮ ዞሮ አንዱ አንዱን ያባብሳል። ከኑሮ ውድነት ከጀመርን የኑሮ ውድነት እንደዚህ የዕለት ከዕለት የምንጠቀማቸው እቃዎች ወይ ደግሞ ቁሳቁስ ወይ ደግሞ የምግብ ዋጋ በጣም ጨምሯል። ደሞዝ የዛን ያህል አልጨመረም። ስለዚህ መንግስት የተለያየ እርዳታዎች እያደረገ ነው። የተለያዩ ነገሮችን ዋጋቸውን አንድ ቦታ ለማድረግ እየሞከረ ነው። እኛም በየግላችንና በየቤታችን ደግሞ የየራሳችን ነገሮች እናድርግ። ምክንያቱም የዚህ ነገር trend ወይ ደግሞ የዚህ ነገር ሁኔታ ምናልባት ለሚቀጥሉት 4ና 5 ዓመት ሊቀጥል ይችላል የሚባል ፍራቻ አለ። ስለዚህ ያለን ገንዘብ በብዛት አንጠቀም፣ ደግሞ ያለን ደግሞ የምንጠቀማቸውን ደግሞ በጥንቃቄ እንጠቀም የሚል ምክር ነው ያለው። የኤሌክትሪክ መወደድ አሁን ከሚመጣው winter ወይ ደግሞ አሁን ራሱ ካለው ወቅት ተነስተን በጣም ብዙ የኤሌክትሪክ ኃይል የምንጠቀምበት ጊዜ ነው። በተለይ የኤሌክትሪክ ኃይል በብዛት የምንጠቀመው ማሞቂያ ላይ ነው። ማሞቂያ ሲባል ከምግብ መስሪያ ሊሆን ይችላል፣ ቤቱን ማሞቂያ ሊሆን ይችላል፣ የሻወር ውሃውን ማሞቂያ ሊሆን ይችላል። ስለዚህ እነሱ ላይ ጥንቃቄ አድርጉ እየተባለ ነው። መንግስት የራሱን ድጎማ ቢያደርግም አልተቻለም። ለምሳሌ መንግስት በራሱ እያደረገ ያለ ነገር ምንድን ነው? ሆስፒታሎችን ለምሳሌ የውስጡን ሙቀት እስከ 19 ዲግሪ እንዲያወርዱ ተነግሯል። Normal የነበረው 20፣ 22 ድረስ ነበር ሙቀት የሚደረገው። ይሄም ገንዘብ ለመቆጠብ ነው፣ ኃይል ለመቆጠብ ነው። ቤተክርስቲያናት ደግሞ ኖርዌይ ውስጥ ያሉት ደግሞ ትእዛዝ ያስተላለፉት የውስጡ ሙቀት እስከ 15 ዲግሪ እንዲያወርዱት ነው። ምናልባት ይሄ ትርጉም የሚሰጠው ኖርዌይ የሆናችሁ ለምትከታተሉ ነው የዚህ የቤት ውስጥ የሙቀት ሁኔታ። ምክንያቱም ቤት ውስጥ ክረምት ላይ በጣም ይበርዳል። Høst እንደዚህ ደግሞ ሲሆን የበለጠ በጣም ይበርዳል። ገና አዲስ መቀየረው አየሩ መቀየረው ስለሆነ የበለጠ የሚበርድ ይመስላል ስሜቱ። ስለዚህ ብዙዎቹ እየተመከረ ያሉት ውጭ የምንለብሳቸውን የሙቀት ልብሶች ውስጥም እንድናደርግ፣ የተለያዩ ነገሮች እንድንጠቀም ነው። ቤት ውስጥ በጣም ፍጆታው እንዳይኖር ማለት ነው። ምክንያቱም በጣም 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 ውድ ነው። የአንድ ጊዜ ሻወር ከ20 ክሮነር እስከ 40 ክሮነር እያስከፈለ ነው። ያን ውሃውን ማሞቅ ስላለብን፣ የግድ ማሞቅ ስላለብን። ስለዚህ እሱ ላይ የምትችሉትን ጥንቃቄዎች አድርጉ። በተረፈ ደግሞ ይህንን የኑሮ ውድነት ደግሞ ለማስተካከል ሲባል የኖርጌስ ባንክ styringsrenta ውን 0.5 ጨምሯል። ትንሽ ለብዙዎቻችሁ ላይገባ ይችላል። እኔም በደንብ አይገባኝም። ግን ምንድነው እንትኑ፣ ምንድነው concept ኡ ምንድነው? የ styringsrenta ው በጨመረ ቁጥር ነገሮች ይወደዳሉ፣ ግዢው ይቀንሳል። እሱ ማስተካከያቸው ነው፣ መንግስት ማስተካከያ ነው። ይሄንን በአሁኑ ሰዓት ጨምሮታል። ጨመሩ ማለት እኛን የሚጎዳ ምንድን ነው? የቤት ብድር ያለብን ሰዎች የምንከፍለው ወለድ ዋጋ ይጨምራል ማለት ነው። እንግዲህ ብዙ ሚሊዮኖች ነው የምንበደረው። ወለዱ በየወሩ 3ና 4፣ 5 ሺህ እንኳን ቢጨምር በአመት ውስጥ እስከ 60 ሺህ ብር፣ እስከ 60 ሺህ ክሮነር ድረስ ሊጨምርብን ይችላል። ለገዢዎች ግን፣ ሰሞኑን ቤት ለመግዛት ለሚያቅዱ ሰዎች ግን የሚያግዛቸው ምንድን ነው? ብዙ ሰው ቤት ስለማይገዛና ብዙ ቤት ገበያ ውስጥ ስላለ ምናልባት አማራጮች ይኖሯቸዋል። ምናልባት ደግሞ ብዙ ተወዳዳሪ ላይኖሩባቸው ይችላሉ። ስለዚህ የገዢዎች market ነው። ገዢዎች የሆናችሁ ሰዎች የበለጠ ይህን ሰሞን እንደውም ተከታትላችሁ፣ ይህን ሰሞን የሚቀጥሉት ወራት ተከታትላችሁ ምናልባት በጥሩ ዋጋ የምትገዙበት ነገር ሊፈጠር ይችላል። እሱን ተከታተሉ። በተረፈ የጦርነት ሁኔታ አስጊ ሁኔታ ላይ ደርሷል። አሁን በንግግር ደረጃም አንዳንድ ነገሮች እየጨማመሩና አንዳቸው አንዳቸውን እያስፈራሩ ይገኛሉ። አሁን እየታየ ያለው West ኡና ከራሻ ጋር ያለው ነገር ነው፣ ወይ ደግሞ ዓለም ከራሻ ጋር ነው ጦርነቱን እየተያያዘ ያለው። ዩክሬንና ራሻ ነው ቢባልም ግን ዋናው ብዙ ማዕቀብ ስለተጫነባቸው ራሻ አውሮፓንና አሜሪካን በማስፈራራት ላይ የምትገኘው፣ ምናልባት የአቶም ደግሞ ጦርነት ሊጀመርም ይችላል የሚል ነገር አለ ወይ ፍራቻው። እና ፍራቻው ራሱ እንግዲህ እንደምታዩት የኑሮ መወደድን በጣም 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 እንዲከፋ አድርጎታል። Hopefully ሰላም ይፈጠራል ወይ ደግሞ የሆነ መፍትሄ ያገኛል ብለን እንገምታለን። እስቲ እናያለን። ለማንኛውም በተረፈ እንደዚሁ ሌሎች አዳዲስ እንደዚሁ ወይ ደግሞ አሁን እየከፉ ያሉት ነገሮች እየሰበሰብኩ አመጣላችኋለሁ። Hopefully የሚቀጥሉት ሳምንታት ውስጥ አዲሱን ስቱዲዮ አስተዋውቃችኋለሁ። መልካም መልካም ቀን።